ውሃ ላይ ሲያምፁ ዝም ብሏል። ጥጃ ሲሰሩ ዝም ብሏል። እግዚአብሔርን አንተ በቃ ፈቀቅ በል ይሄን ሕዝብ አጠፋለሁ ሲል ሙሴ ማልዶ እግዚአብሔር ተመልሷል። የመጨረሻውስ ሙሴ ማንም የማይማልድበት በቁጣዬ ማልኩ ወደ ረፍቴ አይገቡም ይላል። በእግዚአብሔር አጀንዳ መኖር ከፈለጋችሁ፣ በሕይወታችሁ የእግዚአብሔር አጀንዳ እንዲፈጸም ከፈለጋችሁ፣ እግዚአብሔር የሚሰራባችሁ ሰዎች መሆን ከፈለጋችሁ ግን ቅድመ ሁኔታ አለው። እየተንዘላዘሉ አይቻልም። እንደ ልብ እየኖሩ አይቻልም። እንደፈለጉ እየዘለሉ አይቻልም። ጸሐፊው የሚያስጠነቅቀው እሱ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኳል። ተመልከቱ እህቶቼና ወንድሞቼ፣ በኋላ እመጣበታለሁ። የደነደነ ልብ እንዲኖረን ከሚያደርገው የመጀመሪያው ነገር ይገርማችኋል፣ እግዚአብሔርን ከገጠመን ችግር አውጥተን ማየት። የገጠመንን ችግር በእኛ አይምሮ ብቻ አስበን ምድራዊ በሆነ እኔና እናንተ መንፈሳውያን ሰዎች ነን። አሜን። እግዚአብሔር አባታችን የሆነ ሰዎች ነን። ችግሮቻችን እውነተኛ ናቸው፣ የሚዳሰሱ ናቸው፣ የሚጨበጡ ናቸው። ማንም ሰው ችግሮቻችሁን አያቃልባችሁ። አሜን። የሚዳሰሱ የሚጨበጡ ናቸው። ሁላችንም እናልፋለን፣ አልፈንማል። ነገር ግን እርግጠኛ ሁኜ እንዳለፈም ሰው ያለፈም እንዳለ ሰው ወደፊትም እንደሚያልፍ እንደሚጠብቅ ሰው ነግራችኋለሁ። በምንም ሁኔታ ግን እግዚአብሔርን አውጥታችሁ ችግሮቻችሁን አታስቡ። አሜን። ያስጀመራችሁ እግዚአብሔር ነው። አሜን። ያስጀመራችሁ ጌታ ነው። አሜን። ህይወታችሁን ጌታን አውጣችሁ ካሰባችሁት ቅዠት ነው የሚሆነው። አሜን። ህልሞቻችሁን እንሆናለን ብላችሁ የምታስቡትን ነገር እግዚአብሔርን አውጥታችሁ ከጊዜ በኋላ በተለይ ከእግዚአብሔር ጋር ጀምራችሁ መሀል ላይ ስትደርሱ እግዚአብሔርን አውጥታችሁ ማሰብ ከጀመራችሁ ህልማችሁ nightmare ቅዠት ነው የሚሆነው። አሜን። እነዚህ ሰዎች የሆነባቸው ነገር እሱ ነው። እግዚአብሔርን አውጥተው አሰቡት። ጌታ አምላካችን ስሙ ይባረክ። ስለዚህ ምን አሉ መሰላችሁ? ቁጥር 14 ላይ፣ ዘኍልቍ 14 ላይ በቁጥር 1 እስከ 4 ያለችው አላነብና point ኡን ታገኙታላችሁ። በዚያ ሌሊት ማህበረሰቡ ሁሉ ድምፁን ከፍ አድርጎና ጮኸና አለቀሰ። ይኸውላችሁ እስኪያለቅሱ ድረስ እኮ ችግራቸው ፍርሃታቸው እኮ የሚጨበጥ ነው። ግልጽ ነው። እያስመሰሉ በእግዚአብሔር ላይ እስኪ እናምፅ ተነሱ ምናምን ተባብለው እኮ አይደለም። Genuinely እኮ አይደል እንዴ? ስለዚህ አታቃሉባቸው ማለት ነው። ሰዎች ችግራቸውን አለማቅለምን እያለቀሱ ካሉ እኮ genuinely የፈሩ ሰዎች ናቸው እነዚህ። ግን ቀጥለው ምን አሉ? እስራኤላውያን በሙሉ በሙሴና በአሮን ላይ አጉረመረሙ። ማህበሩ ሁሉ እንዲህ አሏቸው፣ ምን ነው በግብፅ ወይም በዚህ ምድረ በዳ ሞተን ባረፍነው ኖሮ። እግዚአብሔር ወደዚህ ምድር የሚያመጣ ለምንድን ነው? በሰይፍ እንድንወድቅ ነው? ሚስቶቻችንና ልጆቻችን ይማረካሉ። ታዲያ ወደ ግብፅ መመለስ አይሻለንም? አሉና እርስ በርሳቸው አለቃ መርጠን ወደ ግብፅ እንመለስ አሉ። ከትክክለኛ ችግር ነው፣ ከትክክለኛ ፍርሃት ነው የተጀመረው። ቀጥሎስ ማጉረምረም፣ ቀጥሎስ በጣም ያስገረመኝ ቃሌ ነው። በግብፅ ወይም ደግሞ ዛሬ በዚህ ምድረ በዳ ሞተን ቢሆን ይሻለን ነበር አሉ። ምን ማለት መሰላችሁ? ነገ ከምንሞት ትናንትናና ዛሬ ብንሞት ይሻለናል ማለት እኮ። የደነደነ ልብ sense አይሰጥም። እንደዛ እኮ ነው ያሉት። በግብፅ ሞተን ቢሆን ከዛስ ዛሬም በዚህ ምድረ በዳ ብንሞት ነገ ከነገ ወዲያ ጠላት ይገለኛል ብሎ ማለት ነው። የትናንትና ወይም የዛሬ ሞት መረጡ። እንደዛ አይነት መርጣችሁ አታውቁም? ሞቼ ቢሆን ኖሮ አይደል ትላላችሁ እኮ። እሱ ብቻ አይደለም፣ እንመካከርና ተቦዳድረን አለቃ እንምረጥና ወዴት እንመለስ? ወደ ግብፅ እንመለስ። ይሄ ነው እንግዲህ የደነደነ ልብ የሆነው። አሜን። ይሄ ነው የደነደነ ልብ የሆነው። የዕብራውያን መጽሐፍ እንዳለ ሙሉ የተጻፈበት ምክንያት የዕብራውያን ክርስቲያኖችን ቀጥሉ በእምነታችሁ ለማለት ነው። አሜን። ተስፋ ወደኋላ አትበሉ፣ አትጠራጠሩ አይደል? እሱን ለማለት ነው። አታሸግሽጉ፣ አትፍሩ። ጻድቅ በእምነት በሕይወት ይኖራል። ቢያሸገሽግ ቢያፈገ ወደኋላ ቢል ግን ነፍሴ በሱ ደስ አይላትም። ዕብራውያን ላይ ያለ ቃል ነው የምላችሁ።
ቀጥሉ ነው እኮ። Even ችግሩም እንኳ ከባድ ቢሆን፣ ችግሩ እስኪያስለቅሳችሁ፣ ችግሩ አንገት እስኪያስደፋችሁ፣ ችግሩ እስኪያንቀጠቅጣችሁ ቢሆንም እንኳ እግዚአብሔርን ለመታዘዝ ግን ምክንያት አይደለም። አለመታዘዝ ግን ምክንያት ሊሆን አይችልም። ቀጥሉ ነው መልእክቱ። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። አጠገባችሁ ያለውን ሰው ቀጥል በሉት። እንደው በደንብ ንገሩት እንጂ እንደው ጥርስህን ነክሰህ ቀጥል በሉት። ኢየሱስ ክርስቶስ ጌታችን ነው። አሜን። እነዚህ ሰዎች ምን አይነት አመፀኞች ናቸው እንዳትሉ ብዬ ነው። ራሳችሁን በእነዚህ ውስጥ እንድታዩ ብዬ ነው። አሜን። Obviously ጸሐፊው የዕብራውያን ክርስቲያኖች ራሳቸውን በእነዚህ ሰዎች ላይ እንዲያዩ ፈልጓል። ኢየሱስ ክርስቶስ ጌታችን ነው። አሜን። የዕብራውያን ክርስቲያኖች ይህንን ያመለክታል ያሉበት ሁኔታ በሕግና በጸጋ መካከል ግራ ተገብተዋል። አሜን። በቃ ተመቻምቾ ከሰው ጋር መኖር አይደል? ይሉኝታ መፍራት፣ በሰው ተቀባይነት ማግኘት አይደል? በሰው ፊት አለመዋረድ አይደል? በቃ እኮ አለ አይደል? እሱ እኮ ጥሩ ጴንጤ ነው መባል፣ ጴንጤነትን እንኳ ቢገልጥ አንዳንድ ሰው እኮ ብዙ በቃ ጥሩ ጴንጤ ነው እሱ፣ አራዳ ጴንጤ ነው አይደል? የገባው ጴንጤ ነው መባል የሚፈልግ ሰው ይኖር ይሆናል። እነዚህ ሰዎች እንደዛ መባል የፈለጉ ይመስላል። አሜን። ለምን ምን ማለት መሰላችሁ? የዕብራውያን ሰዎች ችግራቸው ደህንነታቸው ራሱ ስጋት ላይ ነው ያለው። መኖራቸው ራሱ ስጋት ላይ ነው ያለው። ቢዝነሶቻቸው፣ ልጆቻቸው ስጋት ላይ ናቸው። ከማህበረሰቡ የሚደርስባቸው ችግር፣ ከዓለም የሚደርስባቸው ችግር። ስለዚህ ለደህንነታችን ስንል ምን አለ አንዳንዴ ሄደን ብንል አይደል እንዴ ነው እኮ። ለደህንነታችን ሲባል አንዳንድ issue ዎችን ባናነሳስ አይደል? የሙሴ ሕግ እኮ ብዙ አይጠቅምም ባንልስ አይደል? ለደህንነታችን ሲባል እነሱም ብንመስልስ? እንዲህ አይነት ጥያቄ ውስጥ ነው ያሉት አይደል? እንደው ምን አለበት አይደል እንዴ? ምን አለበት እንደሱ ብንመስልስ፣ ይችን ብናደርጋት ብዙ እኮ ቀላል ነገር አይደለም። እንደዚህ አይነት ጥያቄ ውስጥ ነው ያሉት የዕብራውያን ክርስቲያኖች። ስለዚህ ነው ጸሐፊው ቀጥሉ የሚላቸው። ጌታ አምላክ ስሙ ይባረክ። ስለዚህ የደነደነ ልብ ምንድን ነው ብትሉ፣ የደነደነ ልብ ማለት የእምነት መሸርሸር። የደነደነ ልብ የሚጀምረው ከእውነተኛ ጥያቄ ሆኖ ነገር ግን hallmark ኡ መለያው ምንድን ነው ብትሉኝ የእግዚአብሔርን ችሎታ በመጀመሪያ፣ በመቀጠል ደግሞ የእግዚአብሔርን መልካምነት ጥያቄ ውስጥ በማስገባት ነው የሚጀምረው። አሜን። እግዚአብሔር ይችላል። አንድ ብዙ ጊዜ እግዚአብሔር ይችላል የምንለው ጸሎት ላይ ነው። ሰዎች ሲጸልዩ ነው ደግሞ ወይ ደግሞ ጸሎት ምሩ ስንባል። ቀጥሎ ደግሞ የእግዚአብሔር መልካምነት፣ እግዚአብሔር ለእኔ በጎ ያስባል አይደል? እግዚአብሔር ግን ያየኛል፣ እግዚአብሔር ግን ከኔ ጋራ ነው፣ እግዚአብሔር ግን ያስጨርሰኛል። ቀጥሎ ደግሞ የተደለደለ ልብ ይገርማቸዋል። ቅድም እንዳልኳቸው ከአንዱ የህይወታችሁ ክፍል ነው የሚጀምረው። ከአንዱ ህይወታችሁ ለምሳሌ ከፋይናንሳችሁ ይጀምራል። አሜን። ፋይናንሳችሁ አልስተካከል ሲል አይደል? የፋይናንስ የምንድን ነው የኪስ ድርቀት ሲገጥማችሁ አይደል? ደመወዛችሁ ከወር ወር ቀርቶ ከሳምንት ሳምንት ማሸጋገር ሲያቅታት አይደል? ወጫችሁ ከገበያ ሲያድግ ስትጨናነቁ እግዚአብሔርን መጠራጠር እንጀምራለን። ከአንዷ ነው የሚጀምር። በዛ የምትጠራጠሩት ከሆነ አትጠራጠሩ። እንደ gangrene ነው የደነደነ ልብ። Gangrene የሚባል የሞተ skin ማለት ነው። እና እሱ ይገርማችኋል፣ ምንም ጥርጥር የለው። አንዴ ከያዛችሁ እያደገ ነው ይመጣል። ከአንድ ቦታ ይጀምራል። ወይም ደግሞ ምንድነው የሚባለው እንደ ምንድነው የዚህ የቆዳ በሽታ አይደል? ይሄ ነጭ የሚያደርገው ምንድነው የሚባለው? Leprosy። አዎ እንደዛ ከአንድ ቦታ ከጀመረ ምንም ጥርጥር የለውም። በቃ ቀስ እያለ ምን ማድረጉ አይቀርም መዛባት። ከፋይናንሳችሁ ከትዳር ይጀምራል። አንዳንዱ ደግሞ አይደል ትዳር አይደል የኔ ትዳርማ አይደል እንዴ ተሳሳትኩ እኮ ወይኔ እግዚአብሔር እኮ አልረዳኝ፣ እግዚአብሔር እኮ አልመጣልኝም አይደል እነ ከበደና የለማ ትዳራቸው የትዳር ጓደኛን resent ከማድረግ እግዚአብሔር እኮ እንደው አይደል ይህንን ሸክም ትዳር የሰጠኝ ትላላችሁ ይላል ሰው። ከዛች ነው የሚጀምረው። ከአንዱ ከልጆች ይጀመራል፣ ከግንኙነት ይጀመራል። አሜን። ከዛ በአንዱ ቦታ እግዚአብሔርን መጠራጠር፣ የእግዚአብሔርን ችሎታና የእግዚአብሔርን መልካምነት መጠራጠር ከጀመራችሁ ህይወታችሁ ሁሉ፣ እነዚህ ሰዎች እኮ ይህ ሁሉ ያደረገላቸውን እግዚአብሔርን የረሱት በአንድ ውሃ ነው። ያውም ደግሞ ወዲያው ለሚያገኙት ውሃ አይደል? ይኸው ሁሉም ነገር አድርጎላቸው አንዲት ነገር ላይ ጥያቄ ሲፈጠርባቸው ምንድን ነው ያሉት? አይ ከዛ ያወጣን እዚህ ሊገለን ነው። Imagine አይደል? አንድ ስህተት ህይወቱን ሁሉ cancel አይደል? መታመኑን ሁሉ cancel፣ በእግዚአብሔር ላይ ያለን ድፍረት cancel። ቁጥር 6 ላይ የምንተማመንበትን አይደለ የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ያለው ለዚህ ነው። አሜን። የተማመናችሁበትን የተመካችሁበትን እምነታችሁን የተመካችሁበትን ኢየሱስን የወደዳችሁትን ኢየሱስን ሕይወት የሰጣችሁትን ኢየሱስን ሁሉ cancel ማድረግ በሕይወት በአንዲት ችግር። ስለዚህ የደነደነ የሚጀምረው ከአንድ ነገር ነው፣ ከአንዲት ችግር ነው። ስለዚህ ወንድሞቼ እናቶቼ እየሰማችሁኝ ራስን መመርመር ጥሩ ነው። አሜን። ለምን ቅድም እንዳልኳቸው እግዚአብሔርን በአንድ ነገር ከተጠራጠራችሁት በሁሉም ነገር ነው የምትጠራጠሩት አይደል? በሆነ ነገር አምናችሁት ለሆነ ነገር ትጠራጠሩት አትችሉም። ስለዚህ የደነደነ ልብ እንደዚህ ከሆነ የደነደነ ልብ ምልክቶች ምንድን ናቸው? የመጀመሪያው በደንብ ስሙኝ። የመጀመሪያው symptom ምንድን ነው ብትሉኝ ለእግዚአብሔር ቃል፣ ለእግዚአብሔር መንፈስ፣ ለእግዚአብሔር ህብረት ይገርማችኋል፣ ደንታ ማጣት፣ ስሜት አልሰጣችሁ ይላል። የእግዚአብሔር ቃል ስሜት አይሰጣችሁም። ጸሎታችሁ ስሜት አይሰጣችሁም። የመንፈስ ቅዱስ መነቃቃት ስሜት አይሰጣችሁም። ከቅዱሳን ጋር ህብረት ማድረግ በቃ sensitivity ታጣላችሁ። አሜን። በቃ sensitivity ታጣላችሁ። ድሮ የእግዚአብሔር መንፈስ ትንሽ ሲመለክ ደስ የሚላችሁ ደስታ የላችሁ። ከቅዱሳን ጋር ስትሆኑ ደስ የሚላችሁ ደስታ የላችሁ። እንደውም ራቁ ራቁ ይላቸዋል። አሜን። በቃ የሆነ ምንድን ነው የሚላችሁ ምንድን ነው የሆነ በቃ በሁሉ ነገር እንትን ነው አጋገር ትፈልጋላችሁ አይደል? ቃሉ ዝም ብሎ ነው ዛሬ፣ አምልኮ ዝም ብሎ ነው ዛሬ። ድሮ እኮ ያለ ሙዚቃ ስታብዱ የነበራችሁ ሰዎች ማለት ነው። አሜን። በጌታ ነገር ደስ ብሏችሁ ልባችሁ ፍስስ ብሎ እንባችሁ የሚመጣ የነበራችሁ ሰዎች አይደል? እሱ ሁሉ sense አይሰጣችሁም። እንዲያውም ልጅነት ይመስላችሁ። አሜን። ሞኝነት እንዲህ ሲጀማምራችሁ ምን ጀምሯችኋል ማለት ነው? የልብ መደንደን በሽታ ጀምሯችኋል ማለት ነው። ልክ የዕብራውያን ጸሐፊ እንደሚለው ለዕብራውያን ሰዎች wake up ነው አይደል? ተጠንቀቁ፣ you see ተጠንቀቁ። ኢየሱስ ክርስቶስ ጌታ ነው። ቀጥሎ የታመናችሁበትን ዘመን እንደ ሞኝነት መቁጠር፣ ታምናችሁ ዋጋ የከፈላችሁበትን ዘመን፣ ታምናችሁ የሚጠቅማችሁን የተዋችሁበትን ዘመን። እኔ የልቤን በነግራችሁ ፍርሃቴና የዘወትር ጸሎቴ ታምኜ የወሰድኳቸውን እርምጃዎች ጌታ ሆይ እንዳልጸጸት አድርገኝ። አሜን። ለምን ለእኔ ብርቅ ናቸው እነዛ ዘመናት። አሜን። ዋጋ ከፍዬ ከጌታ ጋር ያለፍኩባቸው ዘመናት እኮ ለእኔ ብርቅ ናቸው። ይገርማቸዋል። በዘመኑ ብርቅ አይሆኑም አንዳንዴ። አሜን። ለሰው ብርቅ ብትነግሯቸው ሰዎች ይኸው እንደ ይኸው ላይ የደነደኑ ሰዎች የእግዚአብሔር ቃል ምንድነው ወርቅህን በምንድነው በእሪያ ፊት አጣል ማለት እሱ ወርቅ ነው ወገኖች። በመታመን ያለፋችሁባቸው፣ በመታመን ዋጋ የከፈላችሁባቸው ዘመኖች፣ በመታመን የሚጠቅማችሁን የተዋችሁባቸው ዘመኖች በእግዚአብሔር ፊት ወርቅ ናቸው። አሜን። ለሰው ብትነግሯቸው sense ላይሰጥ ይችላል። አንድ ጓደኛዬ ሲነግረኝ ለሆነ ቦታ ረዘም ያለ ቦታ አገልግሎት ተጠርቶ ሄዶ አገልግሎት ሲመጣ ድሮ ነው ከአዲስ አበባ ውጭ ሌላ ናዝሬት ምናምን ሰውየው ከበደ ነው አየለ ነው ብትሉ ስለምታውቁት ነው ይህን የማልናገረው ነው። ከዛ በ80ዎች ውስጥ ነው አገልግሎት ሲጨርስ እግዚአብሔር ይባርክ ብለው ለቀቁት። ምንም ታክሲም የለውም ትራንስፖርትም የለኝም አለ። ከዛ ከአዳማ ይሁን ከናዝሬት አላውቅም በእግሩ አዲስ አበባ ገባ። ከዛ ይህንን ያለፈበትን ነገር ልጁ አሁን ጥሩ ነገር ላይ ነው ያለው እና ለአንድ ሰው share አደረግኩት አለ። Wow ሸከሸክሸው አለኝ አለ። ልቤ ሙትት አላለ እንደዛ ሲለኝ የነገረው ለእሱ እኮ ወርቁ ነው ይሄ ነገር። አሜን። ለእሱ እኮ ብርቅ ነው። ለእግዚአብሔር የከፈለው ዋጋ ነው። አሜን። የአክሊሉ ምክንያት ነው። ግልጽ ነው ሀሳቡ። እንደዛ አይነት ነገር ዋጋችሁን የደነደነ ልብ ሲኖራችሁ የከፈላችሁትን ዋጋ ታቀሉታላችሁ። እንደ ሞኝነት ታዩታላችሁ። እንደ ሞኝነት ዘመን። አሜን። እኔ እንደ ትልቅ ጸሎት የምጸልየው ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ይኸው በደህና ልጨርስ ጸሎትን የሚገባኝ ከዚህ ተነስቶ ነው። አሜን። በደህና ጀምሬ፣ ብዙ ሰዎች በደህና ጀምረው በደህና አልጨረሱ። በመታመን ጀምረው በመታመን አልጨረሱ። በመታመን በብዙ ድፍረት ጀምረው በመሃል በጸጸት ሄደዋል። ከምፈራው ነገር አንዱ እሱ ነው። አሜን። በደህና በመታመን ጀምረው በመታመን መጨረስ ትልቅ ነገር ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ስለዚህ የደነደነ ልብ ሲጀምራችሁ እሱን ትንቁታላችሁ። ይገርማችሁ። እንደውም የሚከፍሉ ሰዎች ራሱ እንኳ ምን ይሆናሉ? ሞኞች ይመስሏቸዋል። አሜን። እናንተ አለፋችሁ ሌሎች እንለፍ ሲሏችሁ ትከለክላላችሁ። አሜን። እኔ ሰው እግዚአብሔር ልታዘዝ ብሎኝ አስብበት ብዬ አላውቅም። አሜን በሉ እስኪ። እግዚአብሔር ልታዘዝ ነው ብሎ የሚጠቅመውን ነገር እንደሚተው ሲያነግረኝ አንዳንድ ሰው፣ አንድ ጊዜ አንድ ጓደኛዬ ትልቅ ሱቅ አለው፣ አሜሪካ ሀገር ትልቅ ሱቅ፣ እና ጌታ ጠራውና ሱቁን ዝጋው አለኝ አለ እግዚአብሔር። እና አሜሪካ ሀገር ሱቅ ማግኘት ቀላል ነገር አይደለም። እና እኔ ሲነግረኝ በኋላ ነው የሚነግረኝ እሱ፣ ብለህ ዝም አልከኝ አለ። በስልክ ነው የሚያወራኝ። እና ጌታ ግን ካለህ ምን ታደርጋለህ አልኩኝ። አሜን። ከዛ አንድ ደግሞ ለሚያከብረው ትልቅ ለሆነ አገልጋይ ነገርኩ አለ። እሱ ደግሞ እኔ እግዚአብሔር መልአክ አውርዶ ካልተናገረኝ አላረግም አለኝ። ግልጽ ነው ሀሳቡ። እኔ አታድርጉ ብዬ አላውቅም። በቃ ሰው ለእግዚአብሔር ታምኖ የሚያደርገውን ነገር እግዚአብሔር ያከብራል። በቃ አሜን በሉ እስኪ። በዚህ ዘመን ሞኝነት ነው። አሜን። ሰው የሚያደርገው ለእግዚአብሔር የሚታዘዘው መውደቂያውን አስተካክሎ ወደዚህ ወደዚህ አይደል? ኢየሱስ ጌታ ነው። ለጌታና ቀጥሎ ያለው ሀሳብ ደግሞ ለጌታና ለመንግስቱ ቅናት ይጠፋል ከውስጣችሁ። ግልጽ ነው። ለጠፉ ሰዎች ቅናት፣ ለቤተ ክርስቲያን፣ ለአገልግሎት ቅናት የለም። በቃ zeal የለም፣ መቃጠል የለም። አሜን። ይኸው ቅናታችሁን የሚያጠፋባችሁ ትምህርትም ቴዎሎጂም፣ አሜን፣ ልምምድም ትንቢትም በኢየሱስ ስም ይወገድ። ቅናት ለእግዚአብሔር መንግስት፣ ለእግዚአብሔር ስራ ቅናታችሁ ሲጠፋ እሱ አስቸጋሪ ነው። ከዛ ውጭ ደግሞ ቀጥሎ ያለው ምንድነው? ባለፈው አይደል ከጌታ በፊት በነበራችሁና ከጌታ ጋር ባላችሁ ህይወት መካከል ልዩነቱ ይጠፋባችኋል። አሜን። በዳኑና ባልዳኑ ሰዎች መካከል ልዩነቱ ይጠፋችኋል። እግዚአብሔርን በመታዘዝና ባለመታዘዝ ምንም በቃ ልዩነቱ ምንም አይገባችሁም። ቆም በሉ ወንድሞቼ። ያ በሽታ ምን የበሽታ ነው? የምን በሽተኛ ነው? የልብ በሽታ እየጀመራችሁ ነው ማለት ነው። የመጨረሻው ቅድም ያልኩት ነው። ከአንድ ችግር ተነስቶ ህይወቱን ሁሉ ጀጅ ማድረግ። አሜን። በቃ ሁሉም ነገር ዝም ብሎ ነው ማለት። ውጤቱስ ምንድን ነው? የደነደነ ልብ ውጤት ምንድን ነው? ጌታ አምላካችን ስሙ ይባረክ። የመጀመሪያው ቁጥር 11 ላይ ያለው ማለት ነው። ምን አለ መሰላችሁ? ውጤቱ እግዚአብሔር ምን አለ ይላል። ቁጥር 11 ላይ ምን አለ መሰላችሁ? ስለዚህ እንዲህ አልኩኝ ልባቸው ሁልጊዜ፣ ቁጥር 10 ላይ በዚህ ላይ የተቆጣሁት ለዚህ ነበረ፣ እንዲህም አልኩ ልባቸው ሁልጊዜ ይስታል፣ መንገዴንም አላወቁም። ይህ የ doctrine ችግር አይደለም። መንገዴን ምን አላደረጉም። ልባቸው ደግሞ ሁል ጊዜ ነው የሚስተው። አይገርም? ሁል ጊዜ ልባቸው ይስታል፣ መንገዴንም አላወቁም። ስለዚህ በቁጣዬ እንዲህ ብዬ ማልኩኝ፣ ወደ ዕረፍቴ ከቶ አይገቡም። እግዚኦ የሚያሰኝ ነው። አሜን። እግዚአብሔር በቁጣው ሲምል፣ አሜን። That's it እኮ እግዚአብሔር ማለ ማለት ሆነ ማለት ነው። አሜን። ይግባኝ የሌለው የመጨረሻ ውሳኔ ነው ይሄ። ስለዚህ ወደ ረፍቴ አይገቧትም ብዬ ማልኩ። ምን አደረገ? ከዛ በኋላ ቅድም ያየነው ዘኍልቍ ላይ 14 ላይ ምንድን ነው የሚለው? ዝቅ ብላችሁ ስታነቡት ምን ይላል መሰላችሁ? እግዚአብሔር ምን አለ? ይሄ ትውልድ ከግብፅ ምድር የወጣው ትውልድ ሁሉም በየት ይሞታል? በምድረ በዳ ይሞታታል እንጂ ተስፋይቱ ምድር አይገባም አለ። 10 ጊዜ ከታገዘ በኋላ የመጨረሻው ላይ ግን ምን አለ? መስመሩን አልፋችኋል አለ። You see, እግዚአብሔር ጋር መስመር ማለፍ ይባላል። Even ከዳናችሁ በኋላ። አሜን በሉ እስኪ። You see, ጸጋን የሚሰብኩ ሰዎች ሰውን እንደ ልቅ ውሸት ነው ወንድሞች። አሜን። ጸጋ የገባ ሰው ልቅ አይሆንም። ለምን? በእግዚአብሔር ዘንድ መስመር አለ። አሜን። ደህንነታችሁን አታጡ። ምን አይነት ይኸውላችሁ፣ በደንብ የምትሰሙትም ስሙኝ፣ እናንተም ስሙኝ። በኃጢአት ምክንያት ደህንነታችሁን አታጡም፣ ግን የእግዚአብሔርን ቀይ መስመር መተላለፍ ግን አለ። አሜን። ይኸው በቃ እሺ፣ በምድር ላይ ስቄት ብላችሁ መንግስተ ሰማያት መግባት ነው ዓላማችሁ ነው እንዴ? ውሸት እኮ ነው። አሜን። እግዚአብሔር ቀይ መስመር አለው። አሜን። ታግሶ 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 and then ቀይ መስመር ስታልፉ that's it, there is no coming back። አሜን። ተመልሶ መምጣት የሌለበት ቀይ መስመር አለው። ከሲኦል ጋር የሚገናኝ ግን አይደለም ያ። አሜን። ከዘላለም ፍርድ ጋር የሚገናኝ አይደለም። ይኸውላችሁ በኃይለኛው በእግዚአብሔር እጅ መውደቅ እንዴት ያስፈራል አይደል ነው? ይኸውላችሁ እግዚአብሔር unconditionally ነው የወደደን። በሌላ አነጋገር unconditionally ነው ኃጢአታችን ይቅር ብሎ መንግስተ ሰማያት እንድንገባ ያደረገን ምንም ቅድመ ሁኔታ ሳይጠይቅ። ከእግዚአብሔር ጋር መኖር ግን ቅድመ ሁኔታ አለው። አሜን። ከእግዚአብሔር ጋር መኖር መቀደስ፣ አሜን፣ ግን ቅድመ ሁኔታ አለው። በእግዚአብሔር እቅድ ውስጥ መኖር ግን ቅድመ ሁኔታ አለው። እግዚአብሔር የሚሰራበት ሰው መሆን ግን ቅድመ ሁኔታ አለው። አሜን። እግዚአብሔር ዝም ብሎ በሰባራም በሰንጣራውም ይሰራል። እኔ እንደሱ አላምንም፣ ቃሉም እንደዛ አይልም። አሜን በሉ እስኪ። አዎ፣ በእግዚአብሔር አጀንዳ መኖር ከፈለጋችሁ፣ በሕይወታችሁ የእግዚአብሔር አጀንዳ እንዲፈጸም ከፈለጋችሁ፣ እግዚአብሔር የሚሰራባችሁ ሰዎች መሆን ከፈለጋችሁ ግን ቅድመ ሁኔታ አለው። አሜን። እየተንዘላዘሉ አይቻልም። አሜን። በቃ አይቻልም። እንደ ልብ እየኖሩ አይቻልም። እንደፈለጉ እየዘለሉ አይቻልም። ጸሐፊው የሚያስጠነቅቀው እሱ ነው። አሜን። ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ አለ። That's it. መጨረሻችሁ ነው ማለት እኮ ነው። ይኸው ውሃ ላይ ሲያምፁ ዝም ብሏል አይደል እንዴ? በሌላም በሌላም ነገር አምፀዋል እኮ። እሱን ሁሉ እኮ እየቻለ በቃ ዞር በል ምንድነው ጥጃ ሲሰሩ ዝም ብሏል። ብዙ ነገር ሲያደርግ እኮ ዝም ብሏል። እግዚአብሔርን አንተ በቃ ፈቀቅ በል ይሄን ሕዝብ አጠፋለሁ ሲል ሙሴ ማልዶ እግዚአብሔር ተመልሷል። የመጨረሻውስ ሙሴ ማንም የማይማልድበት በቁጣዬ ማልኩ ወደ ረፍቴ አይገቡም ብያለሁ። ይሄ ውጤት ነው ወገኖች፣ አትቀልዱ ከእግዚአብሔር ጋር። በምድረ በዳ ሞቱ፣ ቀይ መስመሩን ታለፈ። ወገኖቼ ይሄንን you don't want to find out የእግዚአብሔርን ቁጣ። አሜን። እስኪ ልየው አይባልም። ይሄ እስኪ ልሞክረው አይባልም። ይሄ ሰማችሁኝ አይደል? አዎ በቃ አትቀልድ በሉት አጠገባችሁን ሰው ልየው እስኪ የእግዚአብሔርን ምናምን አትበሉ። አሜን። ደህንነታቸው እርግጠኛ ለሆነ ለዕብራውያን ይሄ ማስጠንቀቂያ ነው። ስለዚህ ምንድን ነው ግን ወደ ረፍት አይገባም የሚለውን ሀሳብ ልንገራችሁ። የከነዓን ረፍት መንግስተ ሰማያት ምልክት አይደለም። ግልጽ ነው አይደለም? Theologically ም ስታዩት አይደል? ወደ ረፍት አይገቡም ማለት አይደል? የእግዚአብሔር ቃል ኪዳን ለዘላለም ተቋረጠ ማለት አይደለም። ለምን? ከነዓንና የእግዚአብሔር መንግስት አንድ አይደለም። ይህ ከነዓን በእምነት የምትገቡበት ነው እንጂ በሞት የምትገቡበት አይደለም። አሜን። የእግዚአብሔር መንግስትም በሞት የምንገባበት አይደለም እኮ። በምንድን ነው የምንገባበት? በእምነት ነው የምንገባበት። አሜን በሉ እስኪ። አይደል? በእምነት ነው የምንገባው። በሞት የምንሄደው ወደዛኛው ነው፣ ወደ መጨረሻው አይደል? እነዚህ ሰዎች እኮ ሞተው ቀሩ። ያን ጊዜ ግን ወደ እግዚአብሔር መንግስት ገቡ ማለት እኮ አይደለም። አይገቡም ወደ ረፍቱ። አሜን። ወደ እግዚአብሔር ሐሳብ፣ እግዚአብሔር ወዳየላቸው፣ እግዚአብሔር ሊሰራባቸው ወደ ፈለገው ነገር አይገቡም። የመጨረሻ ሆነ ማለት ሲመኙት የኖሩትን አያዩም። አባቶቻቸው ሲነግሯቸው የኖሩትን አያዩም። ለዘላለም የተገባውን እግዚአብሔርን ቃል ኪዳን ፍጻሜ አያዩም። የእግዚአብሔርን ክብር የእግዚአብሔርን በረከት በሕያዋን ምድር አይለማመዱም።
It's over ለእነሱ ማለት ነው። አሜን። ስለዚህ የከነዓን ምድር ማለት መንግስተ ሰማያት ማለት አይደለም። You see ተመልከቱ። በከነዓን ምን አለ? ገና ወደ ከነዓን ሲገቡ ለረፍት ነው የሚገቡት ነው እንዴ? የተስፋይቱ ምድር ተባለ እንጂ ነው እንዴ? ውጊያ ያለበት ምድር እኮ ነው የሚገቡት። ምን ሊያደርጉ ነው? ጠላት ያለበት ምድር እኮ ነው። አስለቀው ነው ከገና የሚወርሱት። Condition ም አለው። ተሸንፈው ያውቃሉ አይደል? በጽቅላግ በዛች በያቺ አንድ ትንሽ ከተማ የተሸነፉባት ከተማ አልተሸነፉም? ተሸንፈዋል እኮ። ስለዚህ ማሸነፍም መሸነፍም አለ። ከነዓን እግዚአብሔር መንግስት ስንሄድ ማሸነፍ መሸነፍም ጠላትም ሐዘንም ልቅሶም የለም። ጌታ ይመስገን። ስለዚህ ከነዓን የመንግስተ ሰማያት የዘላለም መንግስት ምክንያት ምልክት አይደለችም። ከነዓን በዚህ ምድር አማኝ የሚገባባት ይህ አሁን የምንኖርበት ኑሮ ከዳን ጀምሮ ወደ ጌታ እስከ ድረስ የምንሄድበት ኑሮ ትግል ያለበት ውጊያ ያለበት ግን እግዚአብሔር ከኛ ጋር ያለበት የእግዚአብሔርን ኃይል የእግዚአብሔርን ተስፋ የምንለማመድበት የእግዚአብሔርን ክብር የምናይበት የምናሸንፍ ደግሞ አንዳንድ የምንሸነፍበት እሱ ነው ከነዓን ማለት። ጌታ አምላክ ስሙ ይባረክ። አሜን። የእግዚአብሔርን ክብር እያየን የምንኖርበት ምድር። ስለዚህ ምን ማለት መሰላችሁ? ወደዛ አይገቡም ብዬ በቁጣዬ ማልኩ አለ። ጌታ አምላክ ስሙ ይባረክ። ስለዚህ ከነዓን ማለት የዘላለም መንግስት ምሳሌ አይደለም። ጌታ አምላካችን ስሙ ይባረክ። አሜን። ለምን በከነዓን መታዘዝ የግድ ነው። ሕግን መጠበቅ የግድ ነው። አሜን። የእግዚአብሔርን ድምፅ ሰምቶ ማድረግ የግድ ነው። በሰማይ ቤት ስንሄድ እኮ ኃጢአት እንኳን ምንድነው መሰለህ ሕግም መታዘዝም የሌለበት ምክንያት ለምን መሰላችሁ? በሰማይ ኃጢአት የሚባልም ነገር የለም። አሜን። እግዚአብሔር ክብር ባለበት ኃጢአትም የለም፣ ሰይጣንም የለም። ችግር የፈጠሩብን ነገሮች ሁሉ በሰማይ የሉም። የእግዚአብሔር ልጅ ስም ብሩክ ይሁን። በዚህ ምድር ግን አሉ። አሜን። አሁን ግን አሉ። ኢየሱስ ክርስቶስ ጌታችን ነው። ከዛ አንድ ሐሳብ ልናገር በከነዓንና አሁን ባለንበት መካከል you see similar ነገር አለው። የእግዚአብሔር ሐሳብ ወደ ከነዓን እንዲገቡ ሲፈልጋቸውና እኔና እናንተም ድነን በዚህ ምድር በምንኖርበት ዘመን ተመሳሳይ ነገር አለ። እግዚአብሔር እነዚህን ሰዎች ከግብፅ አውጥቶ ወደ ከነዓን ማድረግ የፈለገበት ምክንያት አሕዛብ እነሱን አይተው እግዚአብሔርን እንዲያውቁ ነው አይደል? የእስራኤል አምላክ የተባለበት ምክንያት አሜን። በምድረ በዳ ያለምንም ሌላ አምላክ መራቸው አይደል የሚለው እግዚአብሔር ቃል። አበላቸው፣ አጠጣቸው፣ አለበሳቸው፣ ተከላከለላቸው፣ አሸነፈላቸው፣ መራቸውና ከባባድ ከነሱ ይልቅ ትላልቅ የሆኑትን ነገስታት አሸንፈው እንዲወርሱ አደረገላቸው። ይሄ ለአሕዛብ ሁሉ ምልክት ነው። አሜን። እስራኤል አገልጋዬ ይላል የእግዚአብሔር ቃል። እስራኤል ባሪያዬ ምን ነው የሚያገለግል? ለአሕዛብ ሁሉ ምልክት እንዲሆን ነው። ለምን? ደህንነት የሚመጣው ከነሱ ነው፣ ለአሕዛብ ሁሉ። ለእኔና እናንተም የደረሰው በዚህ ነው አይደል? ስለዚህ የእግዚአብሔር ዓላማ በእስራኤል ላይ ያ ነው። ለእኔና ለእናንተም ድነን በምድር ላይ ስንሆን ዓላማችን የቤተ ክርስቲያን ዋና ዓላማ እዚህ የቆምንበት ዋና ዓላማ እግዚአብሔርን መግለጥ ነው። አሜን። የእግዚአብሔርን ሐሳብ ማሳየት ነው። አሜን። እነዚህ እኮ ምንም የማይረቡ ይሄ ነው የሚባል ጽድቅ የሌላቸው ትምህርት የሌላቸው ምን የሌላቸው እግዚአብሔር እንደው በምሕረቱ ያዳናቸው መባል። አሜን። የእግዚአብሔርን ፍቅር መግለጥ እግዚአብሔር ሲያደርግላችሁ፣ እግዚአብሔር ሲያወጣችሁ፣ እግዚአብሔር ሲያገባችሁ እሱ ማውራት የተመረጥንበት ምልክት ነው። አሜን። እግዚአብሔር ደግሞ ወደ ረፍት አይገቡም ሲል ከእንዲህ አይነቱ እድል ፈንታ አጣችሁ ማለት ነው። አሜን። እድል ፈንታ የላችሁም። በቃ ሰው እናንተን አይቶ እንደ እስራኤል እግዚኦ አይደል? እንደዛ ነው እኮ የሚለው። አሁን ድረስ በምድራቸው በዘመኑ ሁሉ እስራኤል እንደተሰቃየ ነው። አሜን። እስራኤልን ያየ ማንኛውም ሰው ድንጋይ ይወረውራል። እግዚአብሔር እኮ የወደዳቸው ሰዎች ናቸው። They were privileged እኮ ማንም ያላየውን ክብር ያዩ ሰዎች ናቸው። ልባቸውን አደነደኑና አይደል? እግዚኦ ጆሮን ጭው የሚያደርግ ነገር ይኸውላችሁ፣ ልቡ የደነደነ ክርስቲያን እንደዛ ነው። እግዚኦ እግዚአብሔር ምሕረት አይደለም የሚያየው ሰው። እስራኤልን ስታስቡ የእግዚአብሔር ምሕረት አይደለም የምታዩት። እስራኤልን ስታስቡ ዛሬ የእግዚአብሔርን ፍርድ ነው የምታዩት አይደል? አንዳንድ ክርስቲያኖችን ስናይ ፍርዱ ነው ትዝ የሚለን እግዚኦ። አሜን።
ይህ እኮ privileged የሆነ የእግዚአብሔር ልጅ እኮ ነው። ኃጢአቱ ይቅር የተባለለት፣ ኃጢአቱ የማይታሰብ፣ የእግዚአብሔር መንግስት የተሰጠው፣ የእግዚአብሔር ቃል የተሰጠው፣ አሜን። እግዚአብሔር ከእሱ ጋር ሆኖ ሊኖር ተስፋ የሰጠው ሰው ነበረ። Look at him now። እግዚአብሔር ከዚህ ይጠብቀን። አሜን። እግዚአብሔር ደግሞ ምን አለው? Red line አለው። ዛሬ ስሙኝ በደንብ፣ አሜን። እግዚአብሔር ይምራል። እግዚአብሔር ቸርነት ያደርጋል። እግዚአብሔር ይታገሳል። At the end of the day ግን በቃ there is a red line. You don't want to find out. You don't want to even come close to it. አሜን። ወደዛ መጠጋትም ያስፈራል። አሜን። ጠጋ ማለትም እግዚአብሔር ይግለጥላችሁ እንግዲህ ያስፈራል። ኢየሱስ ክርስቶስ ጌታችን ነው። በአመፅ መቀጠል፣ እግዚአብሔር የሰጠንን ሰላም፣ እግዚአብሔር የሰጠንን ዓላማ ማጣት አለ። የደነደነ ልብ ውጤቱ እሱ ነው። መቅበዝበዝ፣ አለማረፍ፣ ከዚህም ከዛም መሆን። የደነደነ ልብ የመጨረሻው ደግሞ መመለስን፣ ንስሐን ማጣት። እንዲህ አይነት ሰዎች እኔ ገጥመውኝ አውቃለሁ። ግልጽ ነው። በተገለጠ አመፅ ውስጥ ቁጭ ብለው ግን ምንም remorse የማይሰማቸው፣ ምንም የሆነ contrite የሆነ የሚያሳዝን እንዲያው አላርን ስብራት የሌላቸው፣ ምንም ያልተሰበሩ፣ እንዳውም በሙሉ ልባቸው ያሉ፣ አሜን፣ በሙሉ ድፍረታቸው ያሉ፣ በሙሉ ኃይላቸው የሚናገሩ። እግዚአብሔር ከዚህ ይጠብቅ። አሜን። የእግዚአብሔር ቃል ሲናገር ድንገት ይቆረጣል አይደል የሚለው? ፈውስም የለውም። ይኸው ልጅነትን ማጣት አይደለም፣ እሱም አይደለም ያስፈራን ወገኖቼ። አሜን። እሱ በምሕረት ያገኛችሁት ነው፣ እሱ ላይ አይደለም ነገሩ። ግን እግዚአብሔር ለእናንተ ያሰበውን ሳያዩ መሞት፣ አሜን፣ እሱ ያስፈራል። ይኸው የደነደነ ልብ ያለው ሰው እስከ ምንም መሰላችሁ? በሞት እስከ መለየት ድረስ፣ አሜን። Prematurely ይኸውላችሁ ይህንን ዓለም መተው፣ ጥሎ መሄድ እውነት ነው። Prematurely በወጣትነት የሚሞተው ሁሉ የደነደነ ልብ ብሎት እግዚአብሔር የሚቀጣው አይደለም። እንደሱ ብላችሁ አታስቡ። አሜን። ነገር ግን መጽሐፍ ቅዱስ ሲናገር አንዳንዶቹ አንቀላፍተዋል ይላል ጳውሎስ እኮ። በቃ እግዚአብሔር ሲጨርስ በቃ እዚህም ሆነ የማጠቅም ከሆነ መሄድ አለ። እዛ ሂደህ ታርፋለህ። እዚህ ሆነ የምታበላሽ ከሆነ፣ አሜን። እንደው በደንብ ስሙኝ ወገኖቼ፣ በተለይ በተለይ ራሳችሁ ተበላሽታችሁ ሌላውን የምታበላሹ ሰዎች፣ በተለይ ደግሞ አገልጋዮች የሆናችሁ ሰዎች፣ በተለይ ሌሎች ኃላፊነት የምትወስዱ ሰዎች፣ ባለትዳሮች፣ ባሎች ለሚስትና ለልጆቻችሁ ኃላፊነት የምትወስዱ ሰዎች፣ ሚስቶች ለልጆቻችሁ ለባሎቻችሁ ኃላፊነት ያላችሁ ሰዎች፣ እነሱን ከምታሰቃዩ እግዚአብሔር አንዳንዴ፣ እኔ አላልኩም ይሄን፣ ይሄ ሊታሰብበት የሚገባ ነገር ነው ወገኖች። አሜን በሉ እስኪ። አዎ፣ በደል ማንም ይበድላል። በአመፅ መቀጠል ግን እሱ የደነደነ ልብ ነው። ይገርማችኋል። የደነደነ ልብ ስለሆነ sensitivity ሲነገረው መንፈስ ቅዱስን ሲወቅሰው አይሰማም፣ አይሰማም። እግዚአብሔር ምሕረት ያርግልን። አሜን በሉ እስኪ። ስለዚህ የደነደነ ልብ ደግሞ መድኃኒት አለው። እሱን next week ነው በደንብ የምናየው። የደነደነ ልብ መድኃኒት አለው። እሱን next week ነው። ግን ምንድን ነው የሚለው መሰላችሁ? እሱን ዛሬ እናየውና ከቁጥር 12 እስከ 19 ያለው ሀሳብ እሱን ነው የሚለው። አንድ ሁለት ነጥቦችን ላንሳ ለሚቀጥለው መንደርደሪያ እንዲሆን። አንድ ምንድነው? ዛሬ ድምፁ የምትሰሙ እስኪ ለደነደነ ልብ መድኃኒቱ ሁላችሁም እስኪ ዛሬ በሉ። ዛሬ ነው መድኃኒቱ በሉት። በቃ ዛሬ ነው። አሜን። ዛሬ ነው። You'll never know tomorrow። አሜን። ነገን አታውቅም። ዛሬ ድምፁን ብትሰሙ ልባችሁን ምን አታድርጉ፣ እልከኛ አታድርጉ፣ ልባችሁን አታደንድኑ። ለምን? ድምፁን ከሰማችሁ chance አለ ማለት ነው። ከተወቀሳችሁ chance አለ ማለት ነው። አሜን። Chance አለ። ዛሬ ነው ግን እሱ። አሜን። ነገ እንደሚመጣ አታስቡ። ነገ ለማንም promise አልተደረገም። Tomorrow is not promised to anyone። የእግዚአብሔር ቃል እንደዛ። ለነገ ነገር እኮ ማንም promise አላረጋችሁ። ያረጋችሁ ሰው አለ? Guarantee ያረጋችሁ አለ? የሰጣችሁ ሰው አለ? Tomorrow ን አይደለም እኮ፣ ከአንድ ደቂቃ በኋላ ያለውን ነገር promise ተደርጋችኋል።
ኧረ የለም የለም፣ በቃ promise የለም ወገኖች። ነገ መቼ ነው? ዛሬ። ለዚህ ነው ይገርማችኋል፣ የምንተማመንበትን እና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። መቼ? ዛሬ። ብዙዎቻችን ስለ ነገ ኃጢአት እየሰራን ብንቀጥል ምን እንሆናለን? Why do you care about tomorrow? አሜን። ኃጢአት እየሰሩ ከቀጠሉ ነገ forget about that። አሜን። ኃጢአትን እየሰራችሁ ያላችሁ ዛሬ ነው ቀኑ፣ አይደል እንዴ? እኔና እናንተ የምንከራከረው እኮ ኃጢአትን እየሰራ ከቀጠለ ሰውዬው እኮ ደህንነቱን ሊያጣ ይችላል። Forget about that። አሜን። መልሶ ያለው መቼ ነው? እስኪ ዛሬ በሉ። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። አሜን። ከመታዘዝ አትዘግዩ። የእግዚአብሔር ልጅ ስም ብሩክ ይሁን። ዛሬ ነው respond ማድረግ ያለብን። ዛሬ ነው መመለስ ያለብን። አሜን። ዛሬ ነው ወገኖቼ ወደ ህብረት፣ ወደ ጸሎት፣ ወደ እግዚአብሔር ቃል። ዛሬ ነው ወገኖቼ ወደ አገልግሎት። ዛሬ ነው ወደ ቅድስና። ዛሬ ነው ወደ ፍቅር። ዛሬ ነው ወደ ትዕግስት። ዛሬ ነው ወደ ቸርነት። ዛሬ ነው ወደ አገልግሎት መመለስ። Not tomorrow። ይሄ ሲሳካልኝ፣ ያኛው ሲመጣልኝ ምናምን። It doesn't work that way. You don't want to find out tomorrow. አሜን። ኢየሱስ ክርስቶስ ጌታችን ነው። You see, ቅድመ ሁኔታው ይገርማችኋል። ለምንድን ነው ብትሉኝ፣ ቅድመ ሁኔታው ይገርማችኋል። በእግዚአብሔር ሐሳብ ለመኖር፣ የእግዚአብሔርን እጅ ለማየት፣ የእግዚአብሔርን ክብር ለመድ ቅድመ ሁኔታው መቼ ነው? ዛሬ ነው። አሜን። አሁን ነው። አጥብቃችሁ ቤቶች ናችሁ። ባትንሸራተቱ ቤቶች ናችሁ። አሜን። የምትተማመኑበትን የተመካችሁበትን እሱን አጥብቃችሁ ብትይዙ ዛሬ ቤቶች ናችሁ። Today, tonight, this day። አሜን። ስለዚህ ለዕብራውያን ሰዎች ማስጠንቀቂያው እዚህ ድረስ ነው። አሜን በሉ እስኪ። የትኛው ይሻላል ግን? ልጅነትን ታጣለህ ብሎ ማስፈራራቱ በውሸት ይሻላል ወይስ ደግሞ ቃሉ እንደሚለው ከዛ የባሰ አለ? እውነት ነው፣ ልጅነት የባሰ ነው። እሱን ይገርማችኋል። Unconditionally እግዚአብሔር ምርጫ ተመርጣችሁ ነው። በቃ የተመረጣችሁት ደግሞ የኛውና የኛውን ስላላችሁ አይደለም። አንድ አይደል? ሁለተኛ እግዚአብሔር ወደፊት የምታደርጉትን ነገር ሳያውቅ አይደለም የመረጣችሁ። በእግዚአብሔር ታውቃችኋል። ከልጅነት እስካሁን ወደፊት የምታደርጉትን በእግዚአብሔር የታወቀ ነው። ተመርጣችኋል። ምንም ጥርጥር የለውም። በምርጫችሁ ላይ ምንም አትጨምሩም። ከእግዚአብሔር ጋር ለመኖር ግን የእግዚአብሔርን በጎነት በሕያው ምድር እንዳይ ይላል ዳዊት። በሕያው ምድር፣ በዚህ ምድር የእግዚአብሔርን በጎነት ማየት፣ በዚህ ምድር በእግዚአብሔር ሐሳብ መመላለስ፣ በዚህ ምድር እግዚአብሔር የሚጠቀምበትና የሚሰራበት መሆን ከፈለጋችሁ ግን ቅድመ ሁኔታ አለው። አሜን። ቅድመ ሁኔታው ምንድን ነው? ድምፁን መታዘዝ ነው። እንጸልይ።